አርዕስተ ዜና። አብን አቶ ክርስቲያን ታደለን ጨምሮ የዲሲፕሊን ጥሰት ፈጽመዋል ባላቸው አባላቱ ላይ እርምጃ መውሰዱን ገለጸ። በሳዑዲ አረቢያ በተለያዩ ማጎሪያዎች የሚገኙ ኢትዮጵያውያን ላይ የሚፈጸመው እንግልት መቀጠሉ ተነገረ። የህወሓት ታጣቂዎች በድንበር አካባቢ ከኤርትራ ወታደሮች ጋር ከባድ ውጊያ ማድረጋቸው ተነገረ። በጎንደር ከተከሰተው ግጭት በኋላ ያለው የጸጥታ ሁኔታ መረጋጋቱን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል? የተከበራችሁ ተመልካቾቻችን፣ የግንቦት 1 2014 አውደ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። አብን አቶ ክርስቲያን ታደለን ጨምሮ የዲሲፕሊን ጥሰት ፈጽመዋል ባላቸው አባላቱ ላይ እርምጃ መውሰዱን ገለጸ። የፓርላማ ተወካዩን አቶ ክርስቲያን ታደለን ጨምሮ ከድርጅቱ ሕገ ደንብና አሰራር ውጪ አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮቹ ላይ ከፓርቲ ማገድን ጨምሮ የተለያዩ እርምጃዎችን መውሰዱን የአማራ ብሔራዊ ንቅናቄ አብን አስታውቋል። በፓርቲው የመጨረሻ የተባለ ማስጠንቀቂያ የተሰጣቸው አቶ ክርስቲያን ታደለ በጉዳዩ ላይ ምላሽ ሰጥተዋል። ካሰኝርጋ ዝርዝር ዘገባ አለው።
የፓርላማ ተወካዩን አቶ ክርስቲያን ታደለን ጨምሮ ከድርጅት ሕገ ደንብና አሰራር ውጪ አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮቹ ላይ ከፓርቲ ማገድን ጨምሮ የተለያዩ እርምጃዎችን መውሰዱን የአማራ ብሔራዊ ንቅናቄ አብን አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ ባሳለፍነው ቅዳሜ ባካሄደው አስቸኳይ ስብሰባ በፓርቲው የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ባሉ የዲሲፕሊንና ድርጅታዊ ጥሰቶች ላይ በመወያየት የድርጅቱን መተዳደሪያ ደንብና ድንጋጌዎችን መሰረት በማድረግ ውሳኔዎችን ማሳለፉን ገልጿል። አብን ባሳለፈው ውሳኔ የፓርላማ ተወካዩና የፓርቲው የስራ አስፈጻሚ አባል አቶ ክርስቲያን ታደለ የንቅናቄው ከፍተኛ አመራር ሆነው ሳለ የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ ተሳትፈዋል ብሏል። አቶ ክርስቲያን ታደለ ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸው ነበር ያለው ፓርቲው፣ ነገር ግን በፓርቲው በጋራ ለሚወሰኑ ውሳኔዎች ተገዥ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃዎች ጋር ህብረት ፈጥረዋል ሲል ከሷቸዋል። ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ሲልም አብን ዛሬ ባወጣው መግለጫ አክሏል። በፓርቲው የመጨረሻ የተባለ ማስጠንቀቂያ የተሰጣቸው አቶ ክርስቲያን ታደለ በጉዳዩ ላይ በሰጡት ምላሽ በአብን የስራ አስፈጻሚ ኮሚቴ ስም የወጣውን መግለጫ የተመለከትኩት ዘግይቼ ነው ያሉ ሲሆን፣ ፍሬ ነገሩ ልክ ይሁንም አይሆንም መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የለውም ብለዋል። አቶ ክርስቲያን አክለውም ንቅናቄው የተመሰረተባቸውን ህዝባዊና ሀገራዊ ጥያቄዎች ከግብ እንዲያደርስ ሁላችንም በጎ ሚና እንድንጫወት አደራ ማለት እፈልጋለሁ ሲሉ በማህበራዊ ትስስር ገጻቸው አጠር ያለ ጽሑፍ አስፍረዋል። የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ አባል የሆኑትን ዶክተር ጌታሁን ሳህሌን ጨምሮ በፓርቲው መዋቅር ውስጥ በተለያየ የኃላፊነት ደረጃ ላይ የሚገኙ 10 የንቅናቄው መካከለኛ አመራሮችና አባላት እንዲታገዱም ወስኗል። ፓርቲው በመግለጫው መካከለኛ አመራሮችና አባላቱ በፓርቲው ስራ አስፈጻሚም ሆነ ማዕከላዊ ኮሚቴ አሊያም በጠቅላላ ጉባኤው ውክልና ሳይኖራቸው የጠቅላላ ጉባኤው ተወካይ ነን በማለት ህገወጥ ቅስቀሳና አድማ በመምራትና በንቅናቄው ውስጥ አንጃ በመፍጠራቸው እርምጃው ተወስዶባቸዋል ብሏል። የጉባኤው አባላትን በተለያዩ አሉባልታዎች በማደናገርና የተሳሳተ መረጃ በመስጠት ፊርማ ማሰባሰብ፣ ህገወጥ የጠቅላላ ጉባኤ ውክልና ይገባኛል መጠየቅና በእጅ አዙር ስልጣን ለመንጠቅ መሞከር፣ ከንቅናቄ እውቅና ውጪ የሆኑ የቴሌግራም ቡድኖችን በመክፈት አፍራሽ ቅስቀሳዎችን ማድረግ የሚሉ ክሶችም ቀርበውባቸዋል። ንቅናቄው አክሎም እነዚሁ አካላት በሌላቸው ስልጣን ጉባኤ ጠርተን ሪፎርም እናካሄዳለን በማለት ከድርጅቱ እውቅና ውጭ ገንዘብ ማሰባሰብና መግለጫ በመስጠት ድርጅታዊ ምስጢር ማባከን እንዲሁም በንቅናቄው ከፍተኛ አመራሮች ላይ ሰፊ የስም ማጥፋት ዘመቻ ከፍተዋልም ብሏል። የፓርቲውን ህልውና አደጋ ላይ የሚጥሉ እንቅስቃሴዎች ውስጥ መገኘታቸውን ጠቅሶ ከድርጊታቸው ሊታረሙ አልቻሉም በሚል የታገዱት አመራሮቹ በፈጸሟቸው ዝርዝር ጥሰቶች የዲሲፕሊን ክስ እንዲመሰረትባቸው መወሰኑን መግለጫውም አመልክቷል። አብን ለሌሎች ሁለት አመራሮችም ጥብቅ ማስጠንቀቂያ መስጠቱን የገለጸ ሲሆን የፓርቲውን አመራር በአቋራጭ ለመቆጣጠር በሚደረጉ እንቅስቃሴዎች ውስጥ ተሳትፈው የሚያደርጉ ያላቸውን የፓርቲውን አባላትም አስጠንቅቋል።
በሳዑዲ አረቢያ በተለያዩ ማጎሪያዎች የሚገኙ ኢትዮጵያውያን ላይ የሚፈጸመው እንግልት መቀጠሉ ተነገረ። ከሳዑዲ አረቢያ ወደ ሀገራቸው እየተመለሱ ካሉት ቁጥር የሚበልጡ ኢትዮጵያውያን እንደ አዲስ ታፍሰው ወደ ማጎሪያዎቹ መግባታቸውንና በማጎሪያዎች የሚገኙ ዜጎች በሳዑዲ መንግስት የጸጥታ አካላት የሚደርስባቸው እንግልት አሁንም መቀጠሉ ተነግሯል። የሀገሪቱ ፖሊሶች ከሳምንታት በፊት ወደ ማጎሪያዎች ገብተው የእስረኞቹን የሞባይል ስልክ መቀማታቸው ተገልጿል። ሰላማዊት ወንደሰን ተጨማሪ አላት።
በርካታ ሺህ ኢትዮጵያውያን በስደት በሚገኙባት ሳውዲ አረቢያ በማጎሪያ የሚገኙ ዜጎች እንግልት አሁንም መቀጠሉ ተነግሯል። በመጋቢት ወር መጨረሻ የኢትዮጵያና የሳውዲ አረቢያ መንግስታት የደረሱበትን ስምምነት ተከትሎ 102 ሺህ ኢትዮጵያውያን ስደተኞች በመንግስት በኩል ወደ ሀገራቸው እንዲመለሱ በረራዎች ተዘጋጅተው ወደ ሀገር ቤት እየተመለሱ ይገኛሉ። ሚድል ኢስት አይ ይዞት በወጣው ኢትዮጵያውያኑን የሚመለከት ዘገባ በርካቶች ወደ ሀገራቸው ቢመለሱም ወደ ሀገር ቤት ከተመለሱት የኢትዮጵያውያን ቁጥር የሚበልጡ ሌሎች ኢትዮጵያውያን እንደ አዲስ ታፍሰው ወደ ማጎሪያዎች ገብተዋል። ዘገባው እንደ አዲስ ከታሰሩት ኢትዮጵያውያን መካከል አብዛኞቹ የመኖሪያ ሰነዳቸው በመቃጠሉ ሰበብ የታሰሩ ናቸው ብሏል። ሆኖም ብዙዎቹ ስደተኞች አለመሆናቸውንና ከኢትዮጵያውያን ወላጆች በሳውዲ ምድር ተወልደው ያደጉ በመሆናቸው ኢትዮጵያን አይተው እንኳን የማያውቁ መሆናቸውን አመልክቷል። በማጎሪያ ቤቶቹ በርካቶች አሁንም ወደ ሀገር ቤት ለመመለስ ተራቸውን እየጠበቁ ነው የተባለ ሲሆን፣ ነገር ግን ቀድሞ ሲሰማ የነበረው በኢትዮጵያውያኑ ላይ የሚፈጸመው እንግልት ተባብሶ ቀጥሏል። በኢትዮጵያውያኑ ላይ የሚፈጸመው ግፍና በማጎሪያ ቤቶች ያለው የስደተኞች አያያዝ ከሳምንት በፊት በተጠናቀቀው የረመዳን ጾም በመላው ዓለም ባሉ ሙስሊሞች ቁጣ ሊቀሰቀስ ይችላል በሚል ረመዳን ከመጀመሩ ጥቂት ሳምንታት በፊት ፖሊሶች የእስረኞቹን የሞባይል ስልክ መቀማታቸውን ዘገባው አክሏል። ፖሊሶቹ ይህንን ያደረጉት ኢትዮጵያውያኑ ስደተኞች ከውጭ ዓለም ጋር የሚኖራቸውን ማንኛውም አይነት ግንኙነት በመገደብ ስቃያቸውን የሚያሳዩ ምስሎችን በመገናኛ ብዙሃንና ጋዜጠኞች እጅ ሳይገቡ የስደተኞቹን ሰቆቃ ለማፈን በሚል ነው ተብሏል። በሪያድ ታስሮ የሚገኘው ሰሚር የተባለ ወጣት ፖሊሶቹ እስር ቤቱን መውረራቸውንና ስልክ ይዘው የተገኙትን ክፉኛ መደብደባቸውን ተናግሯል። በዘገባው ላይ የተጠቀሱት ኢትዮጵያውያን አሁንም በእስር ቤቶች ያለው ሁኔታ ምንም እንዳልተሻሻለና በሚገኙባቸው ማጎሪያዎች በምግብና በንጽህና ጉድለት በሽታ እየተዛመተ እንደሚገኝ ገልጸው በሙቀትና በሽታ ታፍነው እስከ 10 ወራት ንጹህ አየር ያልተነፈሱ ዜጎች መኖራቸውን ተናግረዋል።
የተወደዳችሁ ተመልካቾቻችን፣ አውደ ዜናችን እንደቀጠለ ነው። የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄላ ንሙትና ካሰኝር ጋር መረጃዎቹን አጠናቅረዋል። ተከታትለን እንመለስ።
ጎንደር ዩኒቨርሲቲ በተሳሳተ መረጃ ስሜን አጥፍቷል ሲል ማብራሪያ እንዲሰጠው ቢቢሲን ጠየቀ። ጎንደር ዩኒቨርሲቲ ተቀማጭነቱን ኬንያ ናይሮቢ ላደረገው ብሪቲሽ ብሮድካስቲንግ ኮርፖሬሽን ቢቢሲ በጻፈው የቅሬታ ደብዳቤ ቢቢሲ በተዛባ መረጃ የዩኒቨርሲቲውን ዝናና መልካም ስም አጉድፏልም ብሏል። የጎንደር ዩኒቨርሲቲ እንዳስታወቀው ቢቢሲ ሚያዝያ 29 ቀን 2014 ዓ.ም በወልቃይት ጠገዴ አካባቢ የአማራ ሚሊሻ የትግራይ ብሔር ተወላጆችን እንደጨፈጨፈ የጎንደር ዩኒቨርሲቲ የጥናት ቡድን አረጋግጧል በማለት በድረገጹ ላይ ያወጣው ዘገባ ፍጹም የተሳሳተና መሰረተ ቢስ ነውም ብሏል። ዩኒቨርሲቲው በተሰጠው ተቋማዊ ግዴታና ኃላፊነት መሰረት የሽብር ቡድኑ ህወሓት ላለፉት በርካታ ዓመታት በወልቃይት ጠገዴና ጠለምት አካባቢዎች በሚኖሩ የአማራ ተወላጆች ላይ ያደረሰውን ጭፍጨፋ መረጃ አጥንቶ አቅርቧልም ብሏል። የጥናት ቡድኑ ሚያዝያ 29 ቀን 2014 ዓ.ም የጥናቱን ውጤት አስመልክቶ ለመገናኛ ብዙሃን ተቋማት ጋዜጣዊ መግለጫ መስጠቱንም አስታውሷል። ዩኒቨርሲቲው በቅሬታው እንዳለው ይህንን መሰል የተሳሳተ ዘገባ የሚሰራው የሽብር ቡድኑን የፖለቲካ ፕሮፓጋንዳ ለማገዝ፣ የጥናቱን ተአማኒነት ጥርጣሬ ላይ ለመጣል፣ የዩኒቨርሲቲውንና የሙያተኞችን መልካም ስም ለማጠልሸት ታስቦ ነው በማለት ቢቢሲ ዘገባውን በተገቢው መንገድ በማጣራት እርምጃ እንዲወስድና እንዲያስታውቀው ዩኒቨርሲቲው ጠይቋል። ጠቅላይ ሚኒስትር አብይ አህመድ የአቅመ ደካሞችን ቤት የማደስ ዓመታዊ መርሃ ግብርን አስጀመሩ። ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ አዋሬ አካባቢ የሚገኙ የአቅመ ደካሞችን ቤት የማደስ ዓመታዊ መርሃ ግብርን አስጀምረዋል። ጠቅላይ ሚኒስትሩ ዓመታዊ የቤት እድሳት መርሃ ግብር መጀመሩን አስመልክተው በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። በመልእክታቸውም በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች የሚደረገውን ዓመታዊ የቤት እድሳት መርሃ ግብርን ስንጀምር ግለሰቦች፣ የንግድ ተቋማት፣ የመንግስት ተቋማት ክረምት ከመግባቱ በፊት በአካባቢያችን ላሉ በርካታ ሰዎች ምቹና ሰብአዊ ክብርን መሰረት ያደረገ የኑሮ ሁኔታን ለመፍጠር በሚደረገው ዓመታዊ ክንውን የበኩላቸውን እንዲወጡ ጥሪዬን አቀርባለሁ ብለዋል። በተለይም የንግድ ድርጅቶች ማህበራዊ ኃላፊነትን በመወጣት በሺዎች የሚቆጠሩ ሰዎችን ኑሮ ለማሻሻል ይችላሉም ነው ያሉት። በዚህ ዓመት ጠቅላይ ሚኒስትር አብይ አህመድ የመደመር መንገድ ከተሰኘው መጽሐፋቸው ሽያጭ በተገኘ ገንዘብ በአዋሬ አካባቢ ተለይተው ለታወቁ 23 ግለሰቦች የመኖሪያ ቤት ግንባታ የሚደረግበትን ሂደት ማስጀመራቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። የአፍሪካ ህብረት የመከላከያ የጸጥታና ደህንነት 14ተኛ መደበኛ ጉባኤውን ማካሄድ ጀመረ። ጉባኤው ከዛሬ ግንቦት 1 እስከ ግንቦት 4 ቀን 2014 ዓ.ም ድረስ በአዲስ አበባ ከተማ አፍሪካ ህብረት ዋና መስሪያ ቤት የሚካሄድ ሲሆን የህብረቱ አባል ሀገራት የመከላከያ ሚኒስትሮች፣ የውጭ ጉዳይ ሚኒስትሮችና የጸጥታና ደህንነት ተቋማት ከፍተኛ ኃላፊዎች ይሳተፉበታል። በጉባኤው የአፍሪካ ህብረት ኮሚሽን ግጭቶችን፣ ሽብርተኝነትንና ጽንፈኝነትን እንዲሁም እያጋጠሙ ያሉ ችግሮችን ለማስቆም እየተከናወነ ያለውን ጥረት ሪፖርት እንደሚያቀርብም ተነግሯል። የህብረቱን ተጠባባቂ ኃይል አቅም ለማሳደግም እየተደረገ ያለው ድጋፍ ስምሪት ላይ ያተኮረ ሪፖርት ያቀርባልም ተብሎ ይጠበቃል። የህጻናትን ደህንነት ለመጠበቅ የተዘጋጀው ረቂቅ ፖሊሲ በአፍሪካ የሰላምና ደህንነት ፖሊሲ ውስጥ ለማካተት ያለመ ውይይትም እንደሚካሄድ ተመላክቷል ሲል ኢዜአ ዘግቧል።
ሀገራችንን ለመድፈር በሚያስቡ አካላት ላይ የማያዳግም እርምጃ እንወስዳለን ሲሉ የመከላከያ ከፍተኛ አመራር አስጠነቀቁ። ሀገራችንን ለመድፈር በሚያስቡ አካላት ላይ መንግስት በሚያስቀምጠው አቅጣጫ መሰረት የማያዳግም እርምጃ እንወስዳለን ሲሉ በሀገር መከላከያ ሰራዊት የሰሜን ምዕራብ እዝ ጀኔራል ጌታቸው ጉዲና አስጠንቅቀዋል። በህወሓትና ግብረ አበሮቹ ላይ ከተወሰደው ወታደራዊ ዘመቻ በኋላ የተገኘውን አንጻራዊ ሰላም በመጠቀም ሰራዊቱን በሞራል፣ በሰው ኃይል፣ በብቃትና በወታደራዊ ቁሳቁስ የተሟላና ግዙፍ ኃይል ማድረግ ተችሏል ብለዋል። በየትኛውም የኢትዮጵያ አካባቢ የሚነሳ እሳት እያንዳንዳችንን እንደሚያቃጥለን ሁሉም ኢትዮጵያዊ ሊረዳው ይገባል ያሉት ጀኔራል መኮንኑ ለህወሓትና አጋሮቹ ድጋፍ በመስጠት አገራችን አደጋ ላይ እንድትወድቅ የሚሰሩ አካላትን አስጠንቅቀዋል። ጀኔራሉ አክለውም ኢትዮጵያዊ ሰራዊት የመገንባት ሂደት መሳካቱ ለቀጣይ የግዳጅ አፈጻጸም ስኬታማነት ድርሻው የጎላ ነው ማለታቸውንም ከሀገር መከላከያ ሰራዊት የማህበራዊ ድረገጽ ያገኘነው መረጃ ያመለክታል። በወረኢሉ አንድ የህዝብ ማመላለሻ ተሽከርካሪ በመገልበጡ በሰዎች ላይ ከባድ የአካል ጉዳት አደረሰም። ከወረኢሉ ከተማ ወደ አዲስ አበባ ሲጓዝ በነበረ የህዝብ ማመላለሻ ተሽከርካሪ ላይ በደረሰ የመገልበጥ አደጋ በ8 ሰዎች ላይ ከባድና በ40 ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል። የህዝብ ማመላለሻ አውቶቡሱ ዛሬ ከጠዋቱ 2 ሰዓት አካባቢ በሰሜን ሸዋ ዞን ሚዳ ወረሞ ወረዳ ወርቄ ቀበሌ ልዩ ስሙ ጨለሚት ከሚባለው ቦታ ነው የመገልበጥ አደጋ ያጋጠመው። በደረሰው አደጋም እስካሁን ባለው መረጃ መሰረት 8 ከባድ የአካል ጉዳት ከ40 ሰው በላይ ደግሞ ቀላል አደጋ ደርሶ በሚዳ ወረሞ የመጀመሪያ ደረጃ ሆስፒታል በሕክምና ላይ ናቸው ተብሏል። የአደጋውን መንስኤ ፖሊስ በማጣራት ላይ መሆኑን የሚዳ ወረሞ ወረዳ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር በላይነህ ኃይሉ ገልጸዋል።
የህወሓት ታጣቂዎች በድንበር አካባቢ ከኤርትራ ወታደሮች ጋር ከባድ ውጊያ ማድረጋቸው ተገለጸ። የህወሓት ታጣቂዎች በኤርትራና በትግራይ ክልል አዋሳኝ በሆኑ አካባቢዎች በኤርትራ ወታደሮች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱ ተጠቁሟል። የከባድ መሳሪያ ጥቃቱ በህወሓት ታጣቂዎች በኩል መከፈቱን ተከትሎ በስፍራው ውጊያ መካሄዱም ነው የተገለጸው። ፍቅርተ ከበደ ተጨማሪ አላት።
ዓመት ከ8 ወር በላይ የዘለቀው የሰሜን ኢትዮጵያው ጦርነት አንዴ በረድ ሲል ሌላ ጊዜ ደግሞ ተባብሶ ሲቀጥል እስካሁን ድረስ ያለ መፍትሄ ዘልቋል። በህወሓት ቀስቃሽነት የተጀመረው ይህ ጦርነት የኢትዮጵያ መከላከያ ሰራዊትና የክልል ልዩ ኃይሎች በጥምረት የተሳተፉበት ሲሆን የኤርትራ መንግስትም የህወሓት እንቅስቃሴ ለደህንነቴ አስግቶኛል በሚል በጦርነቱ መሳተፉ ይታወቃል። ታዲያ ከባለፈው ዓመት ሰኔ ወር በኋላ ህወሓት ትግራይን ዳግም መቆጣጠሩን ተከትሎ ስለ ኤርትራ ወታደር ይህ ነው የሚባል መረጃ ሳይወጣ ቆይቷል። አሁን ደግሞ የህወሓት ታጣቂዎች ከኤርትራ ጋር አዋሳኝ በሆኑት አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ከታማኝ ምንጮች አረጋግጫለሁ ሲል ቢቢሲ ዘግቧል። ህወሓት ጥቃቱን የፈጸመው ትላንት እሁድ ሚያዝያ 30 ቀን 2014 ዓ.ም በራማና ባድማ አካባቢ ባለው የኤርትራ ጦር ላይ ሲሆን ጥቃቱን ተከትሎ በህወሓት ታጣቂዎችና በኤርትራ ወታደሮች መካከል የተኩስ ልውውጥ መደረጉ ተገልጿል። የከባድ መሳሪያ ጥቃቱ በህወሓት ታጣቂዎች በኩል መከፈቱን ተከትሎ በስፍራው ውጊያ መካሄዱን አንድ ስማቸው እንዳይጠቀስ የፈለጉ የኢትዮጵያ መንግስት ከፍተኛ ባለስልጣን መናገራቸውንም ዘገባው አመላክቷል። ነገር ግን የተኩስ ልውውጡ ለአጭር ጊዜ የቆየ መሆኑንና ከፍተኛ ቁጥር ያለው እግረኛን ያላካተተ በከባድ መሳሪያ የተደረገ እንደነበረ ምንጩ ጨምረው ገልጸዋል። የከባድ መሳሪያ ጥቃቱን ተከትሎ ለአጭር ጊዜ በተደረገው የተኩስ ልውውጥ የህወሓት ታጣቂዎች ወደ ኋላ ፈግፍገው ውጊያውም ቆሟል ሲሉ ተናግረዋል። ጨምረውም ይህ ጥቃት የህወሓትን ተንኳሽ ባህሪ የሚያሳይ ነው ሲሉም ምንጭ የተባሉት ባለስልጣን ገልጸዋል። የኤርትራ መንግስት ተፈጸመ ስለተባለው ጥቃት እስካሁን ድረስ ምንም ያለው ነገር የለም። የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለዓለም አቀፍ ተቋማት በጻፉት ይፋዊ ደብዳቤ ላይ በሰሜን ኢትዮጵያ ላለው ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዙና በትግራይ ላይ ተጥሏል ያሉት ከበባ እንዲያበቃ ካልተደረገ ሌላ አማራጭ ለመፈለግ እንደሚገደዱ ገልጸው ነበር። ነገር ግን ይህ አማራጭ ያሉት ምን እንደሆነ በደብዳቤው ላይ ያልተብራራ ሲሆን ምናልባትም ጦርነት መቀስቀስ ሊሆን እንደሚችል እየታዩ ያሉ ሁነቶች ያመለክታሉ። በጦርነቱ ጅማሬ ወቅት ህወሓት ተደጋጋሚ የሮኬት ጥቃቶችን በኤርትራ ዋና ከተማ አስመራ ላይ መፈጸሙ ይታወሳል። ህወሓት የጦር እወጃ እንቅስቃሴዎችን እያደረገ ነው በሚል የሚታማ ሲሆን በዚህም በርካታ ታጣቂዎቹን በተለያዩ የድንበር አካባቢዎች እያሰፈረ መሆኑ ይነገራል። ጠቅላይ ሚኒስትር አብይ አህመድ ደግሞ ከሰሞኑ በወልዲያ፣ በሰቆጣና በሁመራ ተገኝተው የወታደሩን ዝግጁነት ተመልክተዋል።
በጎንደር ከተከሰተው ግጭት በኋላ ያለው የጸጥታ ሁኔታ መረጋጋቱን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። በጎንደር ከተማ ተፈጥሮ ከነበረው ሃይማኖታዊ ይዘት ያለው ግጭት በኋላ የነበረው የከተማዋ ጸጥታ ሁኔታ መረጋጋቱን የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ወቅታዊውን የክልሉ የጸጥታ ሁኔታ አስመልክተው በዛሬው ዕለት በሰጡት መግለጫ ላይ ተናግረዋል። ኃላፊው በመግለጫቸው ከፊታችን ብዙ ፈተናዎች ስላሉ የክልሉ መንግስት ትጥቅ የማስፈታት ዓላማ የለውም ብለዋል። ኃይለማርያም ተገኝ ዝርዝር ጉዳዩን እንደሚከተለው ያቀርበዋል።
የአማራ ክልልን ወቅታዊ የሰላምና ጸጥታ ሁኔታ አስመልክተው በዛሬው ዕለት መግለጫ የሰጡት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በጎንደር ተፈጥሮ ከነበረው ሃይማኖታዊ ይዘት ያለው ግጭት በኋላ የነበረው የከተማዋ ጸጥታ ሁኔታ መረጋጋቱን ተናግረዋል። የሃይማኖት አባቶችንና የከተማዋ ነዋሪዎች አነጋግረናል ያሉት ኃላፊው ጉዳዩ የሕዝቡን በጋራ የመኖር እሴትና የኢኮኖሚ ግስጋሴ ለመግታት በሚፈልጉ ሰዎች የተፈጠረ መሆኑን ገልጸዋል።
ተቋማት ውስጥ ቁስል ስለሆነ በቀላሉ ህዝብ ላይ የሚዳረስ ስለሆነ ትልቅ የሀገር እሴት የሆኑ እስልምናና ኦርቶዶክስ ሃይማኖት፣ ሌሎችም ሃይማኖቶች፣ ሌሎችም ብሔሮች፣ ሌሎችም ቋንቋዎች በኢትዮጵያዊነታችን ለኛ ጌጥ መሆን አለባቸው። ይሄ እንዳይሆን አስቦ ነው ሲከፋፍል የኖረው ለዘመናት። ይሄ ክፍፍል ባሳለፍነው ጦርነት አንድ ስንሆን አሁንም ደግሞ በሃይማኖት አሁንም ደግሞ በግንባር ጦሩን አዝምቶ ሀገር የማፍረስ እድሉ ባይሳካ በተለያየ አሸባሪነት የሰው ኃይል እያሰማራ እያፈረሰ ሀገር የማፍረስ ህልሙን እውን ለማድረግ ጥረት እያደረገ ነው ያለው። ስለዚህ እሱ አንድ የዛ part ነው እንጂ ሁለቱ ሃይማኖት የሚለያዩ ሆኖ አይደለም። ልዩነትም የለም። የሃይማኖት ግጭት ነው ብሎ መደምደም የሚቻል አይደለም።
መግለጫውን የተከታተለው የባህር ዳር ዘጋቢያችን በኃይሉ ገበየሁ እንደዘገበው መንግስት ፋኖን ጨምሮ የአማራ ክልል ኃይሎችን ሊበትንና ትጥቅ ሊያስፈታ ነው የሚባለው የህወሓት አጀንዳ ነው ያሉም ሲሆን የክልሉ መንግስት ትጥቅ የማስፈታት ፍላጎት እንደሌለው ተናግረዋል።
ኃይል ፋኖ የተለያዩ ጋር ያሉ አለመተማመን ገጽታዎች አሉ፣ ችግሮች አሉ። ትጥቅ ሊፈታ ነው የሚለው ሀሳብ መጀመሪያ ሊሰመርበት የሚገባው ይሄ አጀንዳ የማን ነው ብሎ ማየት በጣም ተገቢ ነው። አጀንዳው ምንም ይሁን ምንም የመንግስትና የሰላም ወዳዱ ህዝብ ሳይሆን ልዩነት ለማስፋት የሚፈልጉ ሰዎችን አጀንዳ የሚፈጽም የጸጥታ መዋቅርም የክልል መንግስትም የለም። የማደናገር በአጠቃላይ ከበባ ውስጥ ነው፣ አማራ ክልል እንደዚህ ነው፣ በተለያየ መንገድ የሚነዙ ትልቁን የአማራ ህዝብ ክብር የማይመጥን ለአማራ ህዝብ ለተደቀነበት ፈተና ተባባሪ የሚሆኑ ቡድኖች እና ኃይሎች እንዳይሆኑ መታረም አለባቸው። ለዚህ ህግና ስርዓት በተገቢ መንገድ ለማስከበር ነገም ዛሬም እንሰራለን።
ልዩ ኃይላችን በዚህ መንገድ በተለያየ ልዩ ኃይል የተቋቋመው ለሕዝብ፣ ለአማራ ክልል ሕዝብ እልፍ ሲል ለሀገር መስዋዕትነትም ጭምር አቅሙ ነው የሚያገለግሉ። ከዚህ በተቃራኒ
የአማራ ክልል መንግስት በህግ ማስከበርና በህልውና ዘመቻው ለተሳተፉ የሀገር መከላከያ ሰራዊትና የክልሉ ኃይሎች ለፈጸሙት ተጋድሎ ከነገ ጀምሮ ለ2 ቀናት የሚቆይ የእውቅናና የምስጋና መርሃ ግብር ማዘጋጀቱንም ተናግረዋል።
የህግ ማስከበር እና በህልውና ዘመቻ መሳተፋችን ይታወቃል። ፕሮግራሙን በዚህ በህግ ማስከበር እና በህልውና ዘመቻ የተሳተፉ የተለያዩ የክልል የጸጥታ መዋቅራት በተለይም ልዩ ኃይል፣ ሚሊሻ፣ ፖሊስ፣ አድማ በታኝ እና ለክብርና ለአማራ ህዝብ እውነተኛ ዋጋ የከፈሉ ፋኖች፣ የፌዴራል ተቋማት በተለይ ደግሞ ሀገርን በማቆም ከፍተኛ ዋጋ እየከፈለ ያለው መከላከያ ሰራዊታችንና ፌዴራል ፖሊስ፣ ልዩ ልዩ የህብረተሰብ ክፍሎች በህልውና ዘመቻና ህግ በማስከበር ተልዕኮ ላይ ከፍተኛ ተጋድሎ ሲፈጽሙ የነበረ ተቋማት እና የህብረተሰብ ክፍሎችን እውቅናና ምስጋና ለመስጠት የተዘጋጀ ፕሮግራም አለ። ይህን የአማራ ክልል መንግስት በከፍተኛ ኃላፊነት ወስዶ ለዚህ ክብርና ዋጋ ለህዝብ አንድነትና በአሸባሪ ላይ የተቃጣን ሀገር የማፍረስ ተልዕኮ ለመከቱ፣ ላስተባበሩ፣ ለመሩ አካላት እውቅና መስጠት አስፈላጊ ነው ብሎ በማመን ይህን ፕሮግራም ተዘጋጅቷል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በጋምቤላ ክልል የሙቀት መጠኑ እየቀነሰ በመምጣቱ የመንግስት የስራ ሰዓት ማሻሻያ ተደረገ። በጋምቤላ ክልል የሙቀት መጠኑ እየቀነሰ በመምጣቱ የመንግስት የስራ ሰዓት ወደ መደበኛ የስራ ሰዓት መቀየሩን የክልሉ ርዕሰ መስተዳደር ጽሕፈት ቤት አስታውቋል። በዚህም የክልሉ የመንግስት የስራ ሰዓት ከዛሬ ከግንቦት 1 2014 ዓ.ም ጀምሮ ወደ ቀድሞው ተቀይሯል ተብሏል። በመሆኑም የክልሉ የመንግስት ሰራተኛ በተጠቀሰው ጊዜ ወደ ቢሮ በመግባት የተለመደ ስራውን እንዲያከናውን ጽሕፈት ቤቱ አሳስቧል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የጋምቤላ ክልል የሜትሮሎጂ አገልግሎት ማዕከል እንዳስታወቀው በአሁኑ ወቅት የክልሉ አማካይ የቀኑ ከፍተኛ የሙቀት መጠን 31 ዲግሪ ሴልሲየስ መሆኑን ገልጾ የሌሊቱ የሙቀት መጠን ደግሞ 17 ዲግሪ ሴልሲየስ መድረሱን ጠቁሟል። ባለፉት 3 ወራት የቀኑ ከፍተኛ የሙቀት መጠን 42.5፣ የሌሊቱ ደግሞ 26 ዲግሪ ሴልሲየስ ደርሶ እንደነበር የተገለጸ ሲሆን በክልሉ ሙቀታማ ወራት የሚባሉት የካቲት፣ መጋቢትና ሚያዝያ ወራት ሲሆኑ በእነዚህ ወራት ውስጥ የቀኑ ከፍተኛ የሙቀት መጠን እስከ 45 ዲግሪ ሴልሲየስ የሚደርስበት ጊዜ እንዳለ መረጃዎቹ ይጠቁማሉ። ሩሲያ በሁለተኛው የዓለም ጦርነት ናዚ ጀርመንና አጋሮቹን ያሸነፈችበትን 77ኛ ዓመት የድል ቀን አከበረች። የድል ቀኑን አስመልክቶ ከ11 ሺህ በላይ የሩሲያ ወታደሮች ወታደራዊ ትርኢቶችን ያቀረቡ ሲሆን የሩሲያ አየር ኃይልም የተለያዩ የአየር ኃይል ትርኢቶችን አሳይቷል። በድል በዓሉ ተገኝተው ንግግር ያደረጉት ፕሬዚዳንት ቭላዲሚር ፑቲን ምዕራባውያን በዩክሬን በኩል አድርገው ሩሲያን ለመውረር እየተዘጋጁ እንደነበር ገልጸዋል። ፕሬዚዳንቱ በሞስኮ ቀዩ አደባባይ ባሰሙት ንግግር የሩሲያ ሰራዊት አባላት ዩክሬን ውስጥ ለእናት ሀገራቸው ሰላምና ደህንነት መከበር እያደረጉ ያሉትን ውጊያ ያደነቁ ሲሆን ሰራዊቱ በተለይም በዶንባስ ግዛት በጀግንነት እየተፋለመ መሆኑን ገልጸዋል። ሆኖም የሩሲያ ጦር የወረራ እቅዱን በመመከት ላይ መሆኑን ተናግረዋል። ልዩ ዘመቻ እንዲካሄድ መወሰናቸው ትክክል እንደነበረ የገለጹት ፕሬዚዳንቱ እጅግ አስፈላጊና ወሳኝ ያሉት ልዩ ዘመቻ እንዲካሄድ በትክክለኛው ሰዓት ትክክለኛ ውሳኔ እንደተደረገም ፕሬዚዳንት ፑቲን ተናግረዋል። የዩክሬኑ ፕሬዚዳንት ዘለንስኪ በቪዲዮ ባስተላለፉት መልእክት ሩሲያውያን በናዚዎች ላይ ያገኙትን ድል በእኛ ሀገር ላይ እንዲደግሙ አንፈቅድላቸውም ብለዋል።
ፕሬዝዳንት ፋርማጆ ለሀገሪቱ ፕሬዝዳንታዊ ምርጫ ለሁለተኛ ጊዜ እጩ መሆናቸውን አስታወቁ። የሶማሊያው ፕሬዝዳንት መሐመድ አብዱላሂ መሐመድ ፋርማጆ በጉጉት በሚጠበቀው የሀገሪቱ ፕሬዝዳንታዊ ምርጫ ለሁለተኛ ጊዜ እጩ መሆናቸውን አስታውቀዋል። ፋርማጆ ለሁለተኛ ጊዜ የፕሬዝዳንትነት ስልጣን የሚፈልጉት ሶማሊያ በስልጣን ዘመናቸው ያስመዘገበቻቸውን የተሳካ ለውጥ ለማስቀጠል እንደሆነም በትዊተር ገጻቸው ባጋሩት አጭር ቪዲዮ ገልጸዋል።
በጀመርነው የእድገት ጎዳና ለመቀጠል ቁርጠኛ ሆኛለሁ። የሶማሊያ ሕዝብ የሚወክለውንና ፍላጎቶችን የሚያሟላለት መንግስት ይገባዋል። ለዚህም ነው የሀገራችንን ስኬትና ለውጥ ለማስቀጠል ለሁለተኛ ጊዜ ፕሬዝዳንት መሆን የምፈልገው ሲሉም በድጋሚ እጩ ሆነው ለመቅረብ ስላበቃቸው ምክንያት ተናግረዋል። የጁባላንድ ክልል ፕሬዝዳንት የሆኑት አህመድ ሼክ መሐመድ ኢስላምን ጨምሮ ሌሎች የሀገሪቱ ፖለቲከኞች በምርጫው ብርቱ ፉክክርን እንደሚያደርጉም ይጠበቃል። ፎዚያ የሱፍ በምርጫው ለመወዳደር የተመዘገቡ ብቸኛዋ ሴት እጩ ሆነው ዛሬ ሰኞ መቅረባቸውንም የሀገሪቱ ሚዲያዎች ዘግበዋል። የቀድሞውን የሀገሪቱን ፕሬዝዳንት ሐሰን መሐመድን ጨምሮ የቀድሞው ጠቅላይ ሚኒስትር ሐሰን ካይሬ እጩ ሆነው መቅረባቸውም ተነግሯል። እስካሁን በድምሩ ከ10 በላይ ተወዳዳሪዎች በእጩነት መመዝገባቸውንም የሀገሪቱ ምርጫ ኮሚሽን አስታውቋል።
የግብጽ ወታደሮች በሲናይ በረሃ በአይኤስ ታጣቂዎች ተገደሉ። የአይኤስ ታጣቂ ቡድን አባላት ቅዳሜ ሚያዝያ 29 ቀን 2014 ዓ.ም በሲናይ በረሃ ውስጥ በፈጸመው ጥቃት 11 የግብጽ ወታደሮች ተገድለዋል። በጥቃቱ አንድ የጦር መኮንንና 10 ወታደሮች መገደላቸውን የግብጽ ጦር ኃይል ቃል አቀባይ አመልክተዋል። ጥቃቱ የተፈጸመው በአንድ የፍተሻ ኬላ አካባቢ በሚገኝ ውሃ ማውጫ አካባቢ ነው ብለዋል። ለጥቃቱ ጽንፈኛው አይኤስ ኃላፊነቱን የወሰደ ሲሆን ይህ በሰሜናዊ ሲናይ በረሃ በግብጽ ጦር ላይ የተፈጸመው ጥቃት ከዓመታት በኋላ በርካታ ወታደሮች የተገደሉበት ክስተት ነው ተብሏል። በግብጽ ወታደሮች ላይ የተፈጸመውን ጥቃት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት አውግዘው ህብረቱ ከግብጽ መንግስትና ህዝብ ጎን እንደሚቆም ገልጸዋል። የግብጽ ጦር ቃል አቀባይ ገሃሪብ አብደላ ሀፊዝ ከተገደሉት 11 የጦር ሰራዊት አባላት በተጨማሪ አምስት ሰዎች መጎዳታቸውን ገልጸዋል።
ውድና የተከበራችሁ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።